ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዴላችሁ ሞኝላችሁ አለሁ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ ብርጌድ ንሓመዱ በአዲስ አበባ ያደረጉት ስብሰባና ውይይት ነው። ብርጌድ ንሓመዱ እንደምታውቁት በጀርመን፣ በፈረንሳይ፣ በእንግሊዝ፣ በአሜሪካ፣ በእስራኤል በተለያየ አቅጣጫ ከኤርትራ መንግስት ደጋፊዎች ጋር የተደባደቡበት፣ በጩቤ የተዋጋጉበት፣ ሰው የሞተበት፣ አካል የተጎዳበት፣ በጣም ብዙ ውስብስብ ችግሮች የተፈጠሩበት ግጭቶች ተደርገዋል። እንግዲህ ይሄ ብርጌድ ንሓመዱ የኤርትራ መንግስት ኢሳያስ አፈወርቂ ይበቃል የሚል አቋም ይዘ ነው ያለው። እንግዲህ ዋና ወሳኝ ህዝብ ነው። ህዝብ፣ የኤርትራ ህዝብ ይሄ ነገር ይበቃል ብሏል አላለም ነው ዋና ወሳኝ ነገር እንጂ ከአውሮፓ ስለመጣ፣ ከአሜሪካ ስለመጣ፣ የሆነ ቦታ ስለተሰባሰብክ፣ የሆነ ቦታ ስለተቦተንክ እሱ ለውጥ አይፈጥሩም። ለምሳሌ ኢህአዴግን ለመጣል ኦነግ በለው፣ ግንቦት 7 በለው፣ ግንቦት 9 በለው፣ አርበኛ በለው፣ ምን በለው ተሰብስበ ነበር እዛ ኤርትራ ላይ ቁጭ በለው። ብር ከአውሮፓ ይሰበሰባል፣ ከአሜሪካ ይሰበሰባል፣ ወደ ኤርትራ ይላካል። እና አብዛኛው እዛ የነበረ ታጣቂ ከመወፈሩና ከማበጥ በስተቀረ አንድ ጥይት ወደ ሰማይም ወደ ምድርም ሳይተኩስ፣ አንድ ጥይት ወደ ሰማይም ወደ ምድርም ሳይተኩስ በሰላም ወደ አገሩ በሰላምና በኦሎልታ ገባ። ስለዚህ ለውጥ የተፈጠረ ኢህአዴግ መንግስት ላይ ለውጥ የፈጠረው ምንድነው? በአገር ውስጥ ያለው እምቢተኝነት፣ በአገር ውስጥ ያለ ነውጥ ነው። የኢህአዴግን መንግስት ነቅንቆ በአፍጢሙ የተከለው። በአማራ ክልል በወልቃይት ዙሪያ፣ በጎንደር ዙሪያ የነበሩ ነውጦች፣ እምቢተኝነቶች፣ በኦሮሚያ በቄሮ የነበረ እንቅስቃሴ እምቢተኝነቶች የኢህአዴግን መንግስት ለአንዴና ለመጨረሻ በአፍጢሙ እንዲተከል ሆናል። ስለዚህ የኤርትራ ጉዳይም ይሄው ነው። የኤርትራ ጉዳይ የኤርትራ ህዝብ አምኖበት ወዶ ፈቅዶ ከኤርትራ መንግስት ጋር ከቆመ እንኳን ብርጌድ ንሓመዱ ቀርቶ ታንክና መድፍ የያዘው የህወሓት ውጊያ ለውጥ አልፈጠረም። ህወሓት እኮ ቢቻል ኑሮ ቢቻል ቢቻል ቢሳካ ኑሮ እስከ ዛሬ አይደለም 20ና 30 ዓመት በላይ ኤርትራ ልትቆም ቀርቶ እኛ እናውቃለን እኮ የህወሓት አቋም። ለምሳሌ ኤርትራን ድምጥማጡ አጥፍቶ ታላቋ ትግራይ ይዞ ወደብን ይዞ ለምንድን ነው የተሰራ ሻጥሮች እኛ በደንብ ነው የምናውቀው። ነገር ግን ስላልተሳካ ነው። አሜሪካኖችም ኤርትራን ድምጥማጥ ለማጥፋት ብዙ ሞክረዋል። እና የሆነ ሆኖ እኛ የኤርትራ ህዝብ፣ የኢትዮጵያ ህዝብ፣ የሶማሌ፣ የሱዳን ህዝብ ሰላም እንዲሆን ምኞታችን። አለቀ በቃ። የኤርትራ መንግስት የኢትዮጵያን መንግስት ለመጣል የሚሄድ፣ የኢትዮጵያ መንግስት የኤርትራን መንግስት ለመጣል የሚሄድባቸው፣ የሶማሌ መንግስት የኤርትራን፣ የኤርትራ የሶማሌ እንደዚህ ወስብስብና ትብትብ ያለ ፖለቲካ ለቀጠናው አያስፈልግም። ምክንያቱም የሱዳን አገረ መንግስቱ መፍረሱ፣ መውደምና የእርስ በርስ ግጭት ጦሱ ለኛ ተርፏል። ጦሱ ለኛ እጅግ በጣም ከሚገመተው በላይ የሱዳን የእርስ በርስ ጦርነት በኢትዮጵያ ላይ ከፍተኛ ጫና ፈጥሯል። ስለዚህ ኤርትራ መንግስት ላይም ቢሆን የኢትዮጵያ መንግስት ላይም ቢሆን ይሄ የመጠላለፎች መንገዶች ትክክል አይደለም። ቀጠና እጅግ በጣም ወደ አደገኛ አቅጣጫ እየሄደ ነው። እንደምታዩት እንግዲህ የሶማሌ ነገር ከሌለች ቁጥር ነው፣ የሱዳን ቁጥር ከሌለች ቁጥር ነው። የሱዳን ነገር እንደምታውቁት ኤርትራና ኢትዮጵያ ውስጥ ያሉ ችግሮች ወደ ጦርነት ወደ ትርምስ የሚሄደው ከሆነ ቀጠና ያበቃለታል። ያለምንም ጥያቄ ነው የምላቸው፣ ያለምንም ጥያቄ ነው። ስለዚህ ይሄ ነገር የኤርትራ ሰላም፣ የኢትዮጵያ ሰላም፣ የሱዳንና የሶማሌ ሰላም ለምስራቅ አፍሪካ ሰላም እጅግ በጣም ወሳኝ ነው። ምክንያቱም ቀጠናው በከፍተኛ ድህነት ውስጥ፣ በከፍተኛ ዘግናኝ በሆነ ድህነት ውስጥ ከሰሃራ በረሃ በታች ካሉ አገሮች እነዚህ ላይ ችግሮች ይጾናል እና የመጠላለፍ ሳይሆን የመረዳዳትና የመደጋገፍ መንገድ የተሻለ ሆኖ ይገኛል እና ይሻላልም። እውነቱ ለመናገር አሁን በኤርትራ አካባቢ ላይ ያለው የትጥቅ እንቅስቃሴዎች ይታወቃል። ከፍተኛ የሆነ የታጣቂዎችና የመሳሪያ ክምችት ድንበር በሱዳንና በኤርትራ፣ በኢትዮጵያና በሱዳን መካከልም ይሄ ለረጅም ዓመት የጦር ዝግጅቶች የነበሩበት አቅጣጫ ነው። ስለዚህ ብርጌድ ንሓመዱ ሂዶ ኢሳያስ አፈወርቂ ይጎለብጣል ብሎ ማሰብ ዘበት ነው። ዘበት አቡነ አረጋዊ ነው የምላችሁ፣ ዘበት ነው። ቢቻልማ እችን ነገር አሜሪካኖችን አውሮፓኖች ድሮ ባመቻመቹት ነበር። በእርግጥ የኤርትራ መንግስት ዘላለማዊ አይደለም፣ ዘላለማዊ አይደለም። ተፈጥሯዊ በሆነ መንገድ መንግስት ይወርዳል፣ የኤርትራ መንግስት ይወርዳል ተፈጥሯዊ በሆነ መንገድ። ስለዚህ ያንን የሚወስነው ግን ህዝብ ነው፣ የኤርትራ ህዝብ ነው። የኤርትራ ህዝብ አንዳንዴ ሰው በችግርም ሆነ የሚያምንበት አለ። ለምሳሌ ህወሓት እኛ ከውጭ መስሎን ከፍተኛ ጫና ፈጠረን እንጂ ከውስጥ ህዝባዊ ድጋፍ እንደነበር ግልጽ ነው። ያ ህዝባዊ ድጋፍ በብዙ ነቅንቆ ለመጣል ብዙ ዋጋ አስከፍሏል። የህወሓትን ለመጣል እስከ አሁን ድረስ ጀርባው ህዝባዊ ድጋፍ ይዟል። የያዘው ህዝባዊ ድጋፍ እውነተኛ ነው ውሸተኛ ነው መገምገም ያስፈልጋል፣ መገምገም ያስፈልጋል። ስለዚህ ኤርትራ ለምሳሌ የኤርትራ መንግስት የኢትዮጵያ ታጣቂዎችን ቢያደራጅ፣ ቢያስታጥቅ፣ ግፋ በለው ቢል፣ ገንዘብ ቢረዳ፣ መሳሪያ ቢረዳ የኢትዮጵያ መንግስት የኢትዮጵያ ህዝብ ከመንግስት ጋር ካለ ለውጥ አይፈጥርም፣ ለውጥ አይፈጥርም። ወሳኙ ህዝብ ነው። ህዝብ ካኮረፈ፣ ከተበሳጨ፣ ከተቆጣ፣ ልቡ ከሸፈተው ግን የውጭ ኃይል ቢረዳም ባይረዳም ብዙ ችግሮች መፈጠራቸው የማይቀር ነገር ነው እና ወሳኙ ነገር ህዝብ ነው። ህዝብ ለምሳሌ አማራ ክልል ውስጥ ያለው ግጭት እንደ አንድ በእርጋታ ፖለቲካን የሚያነብ አንድ ምሁር ሲተነትኑት ቁጭ ብለው ምሁሮች ሲተነው እኛ እዛ ውስጥ የለበትም፣ ግን ቁጭ ብለው መተንተን ያለበትና መፈተሽ ያለበት ከዚህ ጉዳይ ጀርባ ህዝብ አለበት የለበትም ነው። ህዝብ ከሌለበት ምንም አያደክምም። ጉዳዩ በወር፣ በ2 ወር፣ በ3 ወር፣ በ6 ወር ሊፈታ ይችላል። ህዝብ ግን ከዚህ ጀርባ ካለ እጅግ በጣም ነገሩ ይውሰበሰባል። በጣም አድካሚና ብዙ ዋጋ የሚያስከፍል ነው የሚሆነው። በኦሮሚያም ያለው ጉዳይ ህዝብ አለበት ወይ እዚህ ጉዳይ ውስጥ? ህዝብ ካለበት ለምን ገባበት? በአማራም ይሁን በትግራይም ይሁን በአማራ ክልልም በኦሮሚያም ይሁን ከሆኑ ግጭቶች ጀርባ የህዝብ መኖርና አለመኖር ነው መፈተሽ ያለበት። ህዝብ ከኖረ ለምን ገባ? በተራ ፕሮፓጋንዳ ነው? በብስጭት ነው? በቁጣ ነው? ሀቅን ይዞ ነው? እውነትን ይዞ ነው? መፈተሽ አለበት። ይቅርታ ተመልካቾች። እና ኤርትራም ላይ the same theory ነው የሚሰራ እና ኤርትራ ላይም የኤርትራ ህዝብ እንደሚታወቀው በብዙ ኢኮኖሚያዊ ችግሮች ውስጥ ነው ያለው። በብዙ ኢኮኖሚያዊ ችግሮች፣ ይሄ ኢኮኖሚያዊ ችግሮች ኤርትራ በኢኮኖሚ ፈቀቅ እንዳትል ያላት ብዙ ሀብት ነው። ወርቅ አለ፣ ወደቦች አሉ፣ የባህር ሀብቶች አሉ። በቱሪዝም በምናምን billions of dollars ማግኘት የምትችል አገር ነች። ነገር ግን ምንም አልተገኘም። የዚህ ምንጩ ምንድን ነው የሚለው መታየት አለበት። ለምሳሌ ኢራን በጣም በጣም ባለጸጋ አገር ነች። ነዳጅ እንደ ውሃ ያለበት አገር ነው። ግን ማዕት ማዕቀብ ስላለ መራመድ አይችልም። ራሽያኖቹ ብዙ በጣም በብዙ ትግል ነው ራሽያ እንደ አገር ቆማ ያለችው እንጂ ከ6000 በላይ ማዕቀቦች አለ ራሽያ ላይ። ስለዚህ በምን መልኩ ነው ራሽያ የምታድገው የሚለው በጣም አስቸጋሪ ነው የሚሆነው። ስለዚህ ህዝብና የራሽያ ህዝብና መንግስት ተናቦ ተረዳድቶ ተደጋግፎ በመስራቱ ምክንያት ዓለምን አንበረከኩ እና ኤርትራ በየት በኩል ነው የምትወጣው የሚለው በጣም ውስብስብ ነው የሚሆነው። ስለዚህ ኤርትራም ሆነች ኢትዮጵያም ሆነች እኔ የእርስ በርሱ መጠላለፍ በፍጹም ያለብን ችግር አሁን አንዳንዶችም አንተ ሻዕቢያ አንተ ሆነ አሁን ይለ እንኳን እኛ እነሱን ስለጠለፍን እነሱ እኛን ስለጠለፉ ሰላም አይመጣም። ዋጋ ነው የሚያስከፍለን። መጎዳዳት ነው፣ መጎዳደል ነው። በመሰዳደብ የሚመጣ የለም። መንግስት የኢትዮጵያ መንግስት ኤርትራን መንግስት ሲሰድብ አይታችኋል? አይሰድብም። ኤርትራ መንግስት ኢትዮጵያን መንግስት ሲሰድብ አይታችኋል? አይሰድብም። ችግራችን ካን ቢኖረው ከጀርባ ነው ስራ የሚሰሩት እንጂ እርስ በርሳቸው ጸያፍ ቃል አይወራወርም። እንደኛ አይነቱ በሚዲያ ያለው አሽቃባጭ ነው። እንደዚህ በህዝቦች መካከል መርዝ። ነገ እርቅ ይመጣል፣ ነገ ሰላም ይመጣል። ዛሬ አልተስማማንም ማለት እየተጨራረስን እየተጨፋጨፍን እንቆጥላለን ማለት አይደለም፣ አይደለም። ያለፉት 25 ዓመት እኮ እንደዛ አስበን ነበር፣ አስበን ነበር ስንጦላለፍ አንዱ አንዱ ሲያንቋሽሽ ያ ሁሉ መከራ። በኋላ ግን ቂም በቀል እሳት ይዞ መጣ በሀገራችን ላይ። ስለዚህ ዛሬም ከታሪክ የማንማር በተመሳሳይ እሳት ላይ እየወደቅን ተመሳሳይ ጠባሳ የምንሸከም ሰዎች መሆን የለብንም፣ የለብንም። ስለዚህ ወደ እውነት መቅረብ አለብን። ወደ ምክክር መቅረብ አለብን። መጠላለፍም አሻጥሮች ሊኖሩ ይችላል። ነገር ግን ህዝብና ህዝብን የሚያኳርፍ አይደለም መሆን ያለበት። ስለዚህ እኛ የኢትዮጵያ ህዝብ ከመንግስት ጋር ያለውን ጉዳይ ህዝብ ይፍታው። የኤርትራ ህዝብ የኤርትራ መንግስት ጉዳይ አይደለም። እንደገና የኤርትራ መንግስት ጉዳይ እዛ የኤርትራ ህዝብ ይፍታ። እኛን የሚያሳስበን ወይ ደግሞ እኛ እናውቅላችኋለን ብለን ስለ እነሱ መንግስት ምንጨነቅበት ጉዳይም አይኖርም። እነሱም ስለኛ መጨነቅ አይገባቸውም። መጨነቅ የሚገባን ስለ ህዝብ ነው፣ ስለ መንግስታት አይደለም። መንግስታት ራሳቸው ይሂዱበት። እኛ ግን ትልቁ ጉዳይ ህዝብና ህዝብ ነው። ህዝብና ህዝብን እንዴት እናቆራርብ፣ እንዴት እናስማማ፣ እንዴት የተሻለ አገርና ሁኔታዎች እንገንባ የሚለው ላይ ደግሞ ደጋግሞ ማሰብ ለጋራ ሰላም እንዳልኩት ነው። ሱዳን የገባችበት ማጥ በቀላሉ የምትወጣበት አይደለም። ሶማሊያ ያለችበት ማጥ በቀላሉ የምትወጣበት አይደለም። የቀረ ኤርትራና ኢትዮጵያ ነው። ወይ በኤርትራ ወይ በኢትዮጵያ የሚፈጠር ከፍተኛ ደም መፋሰሶች ቀጠናን ያጠፉታል። ደን ይህ የልጆች እቃቃ ጨዋታ የሚመስላችሁ ካለ ስህተት ነው፣ ስህተት ነው። በፍጹም ተቀባይነት የሌለው እጅግ በጣም አደገኛ ቀውሶችን፣ ፖለቲካ ለማይረዳ ሰው ሁሉ ነገር እኮ ቆለጥጥቀ የልጆች ጨዋታ ነው። ለሚረዳ ሰው ግን አንዱ ጋር ያለው ኮሽታ ሌላውን ያጠፋልና ጥንቃቄ መደረግ አለበት እላለሁ። ይሄን ሀሳብን ሀሳብ ሲሞቻችን ላይ ካርገ ወዳችኋለሁ። Peace.